ሰላም ሰላም ውድ የቻናሌ ቤተሰቦች፣ ሰዋሰው ነኝ ከሰዋሰው ቲዩብ። ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች መራርጬ ይዤላችሁ መጥቻለሁኝ። እንድትዝናኑበት እጋብዛለሁ። ለቻናሉ አዲስ የሆናችሁ ሰዋሰው ቲዩብን subscribe በማድረግ ቤተሰብ እንዲሆኑ ተጋብዘዋል። መልካም ቆይታ። ሴቶች አለ የቀወጡ ነው። እዚህ ጋ ደግሞ ዳና።
ማን ምን አገባው በእኔ ህይወት? አያገባችሁም። የወደድኩትን ፖስታለሁ፣ እንደፈለግኩት አብዳለሁ፣ ህልሜን እኖራለሁ፣ የመረጥኩትን አነባለሁ፣ ህልሜን እከተላለሁ። አያገባህም።
ኧረ ተውኝ።
ጫማ ጥርስ አውጥቶ ይላል።
እድል የሆነና የጭንቄ መከራ አልመሰገንም ምን ጥሩ ብሰራ ናዎ የኔ እድል ሞኝ ነው ተላላ እኔ በለፋሁት ተመስጋኙ ሌላ። እንደ ወንዝ ድንጋይ አሳ እንደላሰው፣ እንደ ወንዝ ድንጋይ አሳ እንደላሰው ሙልጭ ልጭ እያለ አስቸገረኝ ሰው።
Magic ይላል እዚህ ጋ።
ስጋ ነኝ አለ። ጾም ስለሆነ አምኖ ነው። አቤት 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 ቁርጥ አዋዜው ላይ ያው ከሽንጡ የሚገርም እኮ ነው። አንተ በስመ አብ አዋዜ ጉበት አለ። ጉበት አሁን ጨረስኩ። የሚገርም ምላስ እንበላለን። አምኗል። አያችሁ አይደለ? አመነ። ስጋ ነኝ አለ። ስጋ ነኝ ብሎ ስጋ ነኝ አለ። ካመነ በኋላ እኛ አመነ አመነ። እናመሰግናለን።
Girmay was right with you. Were you worried? You knew you'd beat him.
ሙስነት.
Yeah.
What?
Were you worried coming in?
Yeah. That's why I worry about it. I saw him in London last year, this year. But I did many training competition with him, but still now no, he is no
እሺ።
ዜና አንባቢ።
የ11 ሰዓት ሆናል። ጤና ይስጥልኝ። አበይ ነጥቦችን ጸጋሽ ነበርኩን ቁመት አጥረ ሊባል አጥሬ ምሎችም የተመልካቾች ዛሬ የዕለቱ ቀን መሆኑን በሌለስ ረስተ ነው። ወደ አርብ ዕለቱ ከበዚህ ተመሳሳይ 11 ሰዓት ተጠናቅቋል። ጸጋሽ ነበርኩ። ኢትዮጵያ ሬዲዮ ድርጅት ዛሬ በዚህ ተጠናቅቋል። ዝርዝሩ ሀለ ሚካኤል ከወይዘሮ ቅድስት ከሚካሉ ቀርባለች። ጤና ይስጥልኝ። 11 ሰዓት ሆኗል። ነጻነት ፈለቀች ነበርኩም። አርሰና ወደ አልፋለን። ዛሬ ወረዳ ቀሰካ አካባቢ ባለፈው ባገኘው በማንጋ ወረዳ ካስ በማዘጋጃ በሙሉ በአንድ መናመሪያ ልናነሳ በ2 ወር በኋላ እንዲጠነቀቅ ታውጇል።
አካባቢ ይህንን በግኝት ማድረጉ በሚዝ ህዝብ ፕሮጀክት መንግስት በፕሮጀክት ነው። ማንኛውም አይንቀሳቀስም።
ማንኛውም መረጃ ጣራና ከነምረት 20,000 ብር ሲባል አንድ ብር ማውጣት ያልተቻለ መሆኑን አስረድቷል። አቶ ካሳ ከሙናሌ አሳፋ በኩላቸው ሁለት ከንቲባዎች አስረድቷል።
በአካባቢ ይሄ ቦርጫምና ስልጣኖች በምን ተመሳሳይ መሆኑ ያለ ብር ያለው ካዝናም ብር የሌለው ካዝናዎችን ሰዎቹን ግምገማ ያደርጋል።
በደሃና ሀብት አይልም። አሁን መንግስት ማንኛውም በኢየሱስ ሰው ሰብአ መንፈስ ታማጻ ቆረና ነገ ሀብቴ ማቢራ መከታ ባባ የአዳጭ ዘና በጠንቋል ከእንቅፋት ሆኖ አንድ ወንድሙ ሃይላንድ ዋሳ ቡናው ተፋምን በስካት አንተ ቡና ጠፍቶ ነበር።
ይችላል። ድመት ማለት ነው። ተገላቢጦሽ ይላል።
ውዴ፣ ዶክተር ጋር እኮ ታይቼ መጣሁ።
ታዲያ ምን አለሽ?
አንድ ሳምንት ዱባይ፣ አንድ ሳምንት ደግሞ ፓሪስ እንድዝናና መክሮኛል። ታዲያ መጀመሪያ ወዴት ነው የምትወስደኝ?
ወደ ሌላ ዶክተር ነዋ።
ይቻላል። ትላለህ። በቪዲዮቹ ዘና ፈታ እያላችሁ እንደሆነ ተስፋ አደርጋለሁ። አሁንም ቪዲዮዎች ይቀጥላሉ። ወደ ቀጣይ ቪዲዮ።
ወንዶች ያሉበት የመዋኛ ገንዳ ውስጥ ብገባ ላረግዝ እችላለሁ ወይ ብላችሁ ጠይቃችኋል። እንበልና አንድ ወንድ የዘር ፍሬውን ቢያፈስ በሚሊዮኖች የሚቆጠር የዘር ፍሬ በውሃ ውስጥ ሊረጭ ይችላል። ነገር ግን የወንድ ልጅ የዘር ፍሬ በውሃ ውስጥ ለረጅም ደቂቃ አይቆይም፣ በሰከንዶች ቢቆይ ነው። ስለዚህ ይሞታል ማለት ነው። እንደው ቅርብ አቅራቢያው ቦታ ሆናችሁ እንበልና ወደ እናንተ አካባቢ ቢመጣ እንኳን አንደኛ በልብሳችሁን በስቶ የሚያልፍ ነገር አይደለም። የውሃና ውሃ አርጋችሁ እስከሄዳችሁ ድረስ የእናንተ ልብስ በስቶ አይገባም። ይህን ያህል ኃይል የለውም እንደዛ የማድረግ ማለት ነው። እንደው አምልጦ ገባ እንኳን ካላችሁ ራሱ sperm cell የእንትኑን የሴቷን እንቁላል fertilize ለማድረግ በጣም ብዙ ብዙ ፈተናዎችን አልፎ ነው። በጣም ጠንካራ sperm መሆን አለበት የሴቷ እንቁላል ድረስ ደርሶ ለማስረገዝ ማለት ነው። ለምሳሌ ከሴቷ ብልት የሚወጣ ፈሳሽ አለ፣ acidic ነው፣ sperm ኡን ይገለዋል። እንደ ንፍጥ መሰል የሚመስለው mucus፣ cervical mucus አለ፣ እሱ በራሱ ራሱ አንቆ ይዘዋል። ስለዚህ ብዙ ነገሮች አሉ፣ ብዙ mechanical barriers አሉ እዛ የሴቷ እንቁላል ጋር ደርሶ fertilize ለማድረግ ማለት ነው። ስለዚህ it's almost በሳይንስም ራሱ like it's unlikely ነው የሚለው። ስለዚህ እናንተ በምትሉት መንገድ ልታረግዙ ፈጽሞ አትችሉ። እዚህ አይነት ጥያቄ በጣም በተደጋጋሚ ጊዜ ነው የምጠየቀው እና internship ላይ ያለውኝ ካጋጠመኝ case ኦች ውስጥ አንዱን ላጫውታችሁ። ልጅቷ የመጣችው ሆዴን አመመኝ፣ ሆዴ አብጧል ብላ ነበር የመጣችው እና የግንኙነት ታሪክ አለሽ ወይ ብዬ ስጠይቃት የፍቅር ጓደኛ ነው ያለኝ እንጂ ግንኙነት አድርጌ አላቅም ነበር ያለችው በጊዜው ማለት ነው። Examine ስናደርጋት እና laboratory test የእርግዝና test ሲላክላት ልጅቷ እርጉዝ ነች። የ7 ወር እርጉዝ አካባቢ ነች።
የሆድ ቁርጠት ነበራት። ምጥ almost እየጀመራት ነበር ማለት ነው። ልጅቷ completely ምንም አይነት የምታውቀው ነገር እንዳልነበረ ነው የነገረችኝ። የፍቅር ጓደኛ አለኝ፣ ነገር ግን የምናደርገው ይሄ rubbing ወይም ደግሞ ይሄ ከውጪ በኩል መተሻሸት ብቻ ነው እንጂ፣ ብልት ለብልት መተሻሸት እንጂ ሌላ ነገር አድርጌ አላውቅም አለች። ያ ማለት ግን ግንኙነት ስላላረጋችሁ፣ በውጪ ስለተሻሻችሁ አታረግዙም ማለት አይደለም። አንዲት ሴት ድንግል ሆና እርጉዝ ልትሆን ትችላለች። በዛ ሰዓት እኛ labor couch ላይ አውጥተን examine ስናደርጋት ልጅቷ ድንግል ነበረች። ድንግልናዋ አለ፣ ነገር ግን የ7 ወር እርጉዝ ነች። ስለዚህ እንደዚህ አይነት case ኦች አሉ። ከውጪ በኩል ብቻ ግንኙነት ስላደረጋችሁ፣ የወንድ ልጅ የዘር ፍሳሽ በጣም motile ነው። Sperm ሴሎች motile ናቸው እና motile ማለት በጣም ተንቀሳቃሽ ናቸው፣ የሚንቀሳቀሱ ሴሎች ናቸው። ስለዚህ በውጪ በኩል ግንኙነት ብታደርጉ ራሱ፣ ይሄ በመተሻሸትም ወይም በ rubbing ም ቢሆን ራሱ ማለት ነው፣ የወንድ የዘር ፍሬ በዛ አካባቢ ከተረጨ የማርገዝ እድል ይኖራል። አታረግዝም ማለት አይደለም። አንድ እሱ። ሌላው ደግሞ virginity ላታጣ ትችላለች። አሁን እቺ ልጅ virginity ዋን አላጣችም። አንዳንዶች ደግሞ ብዙ አላስገባሁም፣ ልክ አሁን እዚህ ጋር እንደ comment እንዳደረገልኝ ማለት ነው። ብዙ ሳላስገባ ልታጣ ትችላለች ወይ? Of course ልታጣው ትችላለች። ስለዚህ ከውጭ በኩል ግንኙነት የምታደርጉ ሰዎች አስቡበት። እርግዝናም ሊከሰት ይችላል፣ ድንግልናም ሊያሳጣ ይችላል። አመሰግናለሁ።
አባ፣ እዚህ አካባቢ ላይ አደገኛ እብድ ከሆስፒታል ያመለጠ እብድ አለ እና በድንጋይ ይማታል፣ ተጠንቀቅ። በድንጋይ ይማታል። ቢጫን የለበሰ ተጠንቀቅ፣ ከመጣት ሩጥ፣ አምልጥ፣ ተጠንቀቅ እና በድንጋይ ይማታል።
ያዘው ያዘው ያዘው።
ቶሎ በል እንደ ዘመኑ ሰው ነገ ዛሬ አትበል። አሚን እላለሁኝ አሚንን አለቅም አይቻለሁና ነጀግ ሰው ሲጠቅም በቡንና በጫት ሆነ እኛጣ ናግኛል ነው ያግኝታል ነው ይጣ ጆሮውም ፊት ያለው መልስ አንቆረቆር ልቦና እያወቀ ምነው ባይደነቆር ሰው እንደሚዛን ነው ነይረጋም ባለበት ታላገኘ ግራም የሚመዘንበት አንጎራጉራለሁ በየደረስኩበት ታውቀዋለሁናን እንዲያገኘሁበት እስከ መቼ ድረስ የሰው ተላላኪ እኛንም አድርገን አስመጭና ላኪ የኑሮ ነው ወይ የኑሮ ኩሌታ ችግር በጀርባ የማሲንቆ እየመታ ጅቡን ጅቡ ባላው እባቡን እባቡን እኛ ቤት የለንም ቤት ያላቸው ይግቡ። ዳኛው ተኩላ ነው ፈራጁ ቀበሮ በአንድ ላይ ሆኑና ከበሩኝ ዘንድሮ። አረገረገረጋ እንድየረገረ ጋመዲያሙ ሁሉ ሆነ ባለማረግ እናቴንም በሏ ጎሚተው ጎሚተው አባቴንም በሉ ጎሚተው ጎሚተው አላሳዝንም ወይ የምንከራተተው አገሬ ላይ ውኜ ናፈቀኝ አገሬ ንማንጋሪ ካማል ሁሉ ምኗል አውሬ መቃም ነው ማስካም ነው መስሎ ጥቁር ማቅ የሚመጣ ወራ ቁርጥ ውስጥ ይታወቅ ተጎራው ዘልቄን እስቲ ልነጋገር ያለ ሰው ቢወዱት ምን ያደርጋል አገር አገራችን ደሴ ተራራችን ጦሳ ጫታችን ጋሌ ሳለኝ ያልበጀውን ጠራርገ ቋንሳ።
በቪዲዮቹ ዘና ፈታ እንዳላችሁበት ተስፋ አደርጋለሁኝ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር ጊዜ እየተመኘው ለቻናሉ አዲስ የሆናችሁ ደግሞ ሰዋሰው ቲዩብን subscribe ማድረግ አትርሱ። ቪዲዮዋንም like like like።